بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وأصحابه ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي، تربية النفس ብለን የጀመርነውን ሲልሲላ አልጨረስንም። ተርቢየቱ ነፍስ፣ ነፍስን መንከባከብ፣ ነፍስን ማሰልጠን፣ ነፍስን ማሳደግ። ዛሬ የምንጀምርበት ተርቢየቱ ነፍስ አለል ዒባዳ፣ ነፍስን በዒባዳ ላይ መገንባት የሚለው ነው። አልዒባዳ፣ ዒባዳ ማለት አላህን ስብሓነ ወተዓላ መገዛት፣ ለአላህ ማጎብደድ የሚለውን ነው የተፈለገበት። አላህ ጀለ ወዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ወማ ኸለቅቱ ልጅነ ጋኔንንም ጅኖችን፣ ወልኢንሰ ሰውንም፣ ኢላ ሊያዕቡዱን እኔን ሊገዙኝ እንጂ ለሌላ ነገር አልፈጠርኳቸውም ይላል። አልዒባዳ፣ ይሄ ዒባዳ የሚባለው ነገር እኛ የተፈጠርንለት ነገር ነው። ሰማይና ምድር የተፈጠረው፣ ፀሐይ ጨረቃ የተፈጠሩት፣ ከሰማይ ዝናብ የሚዘንበው፣ ከምድር የተለያዩ በቆልቶች የሚበቅሉት፣ በምድር ላይ የተፈጠሩት ነገሮች ሁሉ እኛን ሊኻድሙ ነው። ወኸለቀ ለኩም ማ ፊል አርድ ጀሚዓን፣ በምድር ላይ ያለን ነገር ሁሉ ለእናንተ ነው የፈጠርኩት ይላል አላህ Subhanahu Wa Ta'ala። ለእናንተ ፈጠረላችሁ። ፊ ሱረት الرحمن ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ? ፈቢአይ አላኢ ረቢኩማ ቱከዚባን ይላል። አላ ማለት ኒዕማ ነው፣ ጸጋዎች ማለት ነው። ፈቢአይ አላኢ ረቢኩማ፣ ረቢኩማ ሲል ሁለት ነው ضሚሩ የሚጠቁመው። እናንተ አዩሃል ኢንሱ ወልጂን፣ እናንተ ሰዎችና ጋኔኖች በየትኛው የጌታችሁ ጸጋ ነው የምታስተባብሉት ይላል። ሁሉ ነገር እኮ ፈጥሮ ነው። ገና ሲጀምር ማለት ነው። አርረህማኑ ዐለመ አልቁርአን ኸለቀ ልኢንሳን ዐለመሁ ልበያን አለ። አሸምሱ ወልቀመሩ ቢሑስባን ወነጅሙ ወሸጀሩ የስጁዳን ወሰማአ ረፈዐሃ ወወደዐ አልሚዛን አላ ተጥገው ፊ ልሚዛን ወአቂሙ ልወዝነ ቢልቅስጥ ወላ ቱኽሲሩ ልሚዛን ወልአርደ ወደዐሃ ሊልአናም። ምድርን አላህ ያስቀመጣት ለፍጡራን ነው አለ። ፊሃ ለፋኪሀቱን ወነኽሉ ዛቱ ልአክማም። እንዲህ አለ እንዲህ አለ ዘርዝሮ ዘርዝሮ ፈቢአይ አላይ ረቢኩማ ቱከዚባን። እነኚህ ሁሉ የተፈጠሩት ለእኛ ነው። እኛ ለምንድን ነው የተፈጠረው? ኹሊቅና ሊልዒባዳ፣ የተፈጠርነው ለዒባዳ ነው። ሰው የተፈጠረለትን ነገር ይረሳል። ነገ አላህ ስብሓነሁ ወተዓላ ፊት ስንቀርብ መዝገባችን ላይ የሚሰፍረው ነገር ምንድን ነው? አላህ በእኛ ላይ ዋጅብ ያደረገውን ሰላት፣ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ፣ ያንን አሟልተን መሄድ አለብን። አላህ ስብሓነሁ ወተዓላ የረመዳን ወር በመጣ ጊዜ ጹሙ ብሏል። ያ አዩሃ ለዚነ አመኑ ኩቲበ ዐለይኩም ሲያሙ፣ በእናንተ ላይ ጾም ተደነገገ፣ ከማ ኩቲበ ዐለ ለዚነ ሚን ቀብልኩም፣ ከእናንተ በፊት ባሉ ሰዎች ላይ እንደተደነገገ ሁሉ በእናንተም ላይ ተደነገገ አለና። የትኛውን ወር ነው የምንጾመው? ሸህሩ ረመዳን። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን በሱረቱል በቀራ ላይ ተብራርቷል። ፈመን ሸሂደ ሚንኩም ሸህራ፣ ከእናንተ መካከል ወሩን በአማን በጤናው ሆኖ የተጣደ ሰው ፈልየሱምሁ ይጹመው ይላል። ይሄንንም አሟልተን ነው፣ ጾምንም አሟልተን ነው መሄድ ያለብን። አላህ ስብሓነሁ ወተዓላ ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ፣ ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ፣ ወደሱ የጉዞውን ጣጣ በቻለ ሰው ላይ ሁሉ እቤቱን ይጎበኙ ዘንድ ሐጅ ያደርጉ ዘንድ አላህ በሰዎች ላይ ሐቅ አለው ይላል፣ አዟል። ስለዚህ ወአቲሙ ልሐጅ ወልዑምረተ ሊላህ፣ የቻልን ሰዎች ሐጅና ዑምራንም መዝገባችን ላይ አስፍረን ነው አላህ ፊት መቅረብ ያለብን።
አቂሙ ሰላ ብሎ ወአቱ ዘካ ይላል። ዘካንም ደግሞ አውጡ ይላል። ኹዝ ሚን አምዋሊሂም ሰደቀተን ቱጠሂሩሁም ወቱዘኪሂም ቢሃ፣ እነሱን ከወንጀል የምታጸዳቸው በእነሱ ንብረት ውስጥ ተቸግረናል ብለው የሚጠይቁ ችግራቸውን የሚናገሩ ድሆች አሉ፣ የማይናገሩ ድሆች አሉ። የድሃ መብት እዛ ውስጥ እስካለ እስከተቀላቀለ ድረስ ይቆሽሻልና ንብረቱ፣ ያንን ንብረት ከዛ ቆሻሻ ለማጽዳት ዘካ ማውጣት የግድ ነው። ዘካ አውጥተን ነው አላህ ፊት መቅረብ ያለብን። እና የስራ መዝገባችን በዒባዳችን ካልተሞላ በስተቀር የተፈጠርንለትን ዓላማ ረስተናል ማለት ነው። እንዲህ ሲሆን ነው አላህ Subhanahu Wa Ta'ala መን ዐሚለ ሳሊሐን መልካም ነገርን የሰራ ሰው ሚን ዘከሪን አው ኡንሳ ከወንድም ይሁን ከሴት ወሁወ ሙእሚን ሙእሚን ሆኖ ሳለ ይላል። መጀመሪያው የሚጀምረው መቼም ሚን አርካን الاسلام ሸሃዳ ነው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር ሌላ አምላክ የለም፣ እሱ ነው ብቸኛው አምላክ። ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው፣ ባሪያ ናቸው፣ የነብያት መደምደሚያ። ከሳቸው በፊት ባሉትም መላእክት ማነው መልእክተኞች አምነን መገኘት አለብን። ስለዚህ አርካኑል ኢማን አለ። ስለዚህ በአላህ ማመን፣ በመላእክቱ ማመን፣ በነብያት ማመን፣ በቀዳና ቀደር ማመን፣ በመጨረሻው ቀን ማመን። ለዚህ እነኚህ አርካኑል ኢማን ተብሎ የተዘረዘሩት ስድስት አሉ። አርካኑል ኢስላም አምስት አለ። ይሄንን አሟልቶ ሰውየው አላህ ፊት ሲቀርብ በዒባዳ መሞላት አለበት። እና ሰውየው ይበላል ይጠጣል፣ ዒባዳ የለም። ስንት ሰው ታውቃላችሁ እስቲ ሰላት የማይሰግድ? ወልኢያዙ ቢላህ። በተለይ አሰላህ ሰላት ሰውየው አላህ ፊት ሲቀርብ የሚጠየቀው የመጀመሪያው ነገር ነው። ሰላቱ ካማረ ሌላው ስራው አምሯል፣ ካላማረ ችግር ነው። ምክንያቱም አላህ Subhanahu Wa Ta'ala ሰላትን በቀን 5 ጊዜ ሱብሃንአላህ ከሱ ጋር እንዳንቆራረጥ በማይቸግር መልኩ ከሱ ጋር እንዳንቆራረጥ አድርጎ ደንግጓል። እስቲ እንደው አቅል ያለው ሰው እስቲ ያስብ። አንድ የአላህ ባሪያ በሱብህ 2 ረካ ይሰግዳል፣ በዙሁር 4 ረካ ይሰግዳል፣ ዓስር 4 ረካ፣ መግሪብ 3 ረካ፣ ዒሻ 4 ረካ ይሰግዳል። ቢያንስ በፈርድ ሰላት ብቻ 17 ረካ ይሰግዳል። በ17ቱ ረካ በአንድ ረካ 2 ሱጁድ 34 ሱጁድ አለ። በ24 ሰዓት ውስጥ 34 ሱጁድ በ24 ሰዓት ውስጥ 34 ሱጁድ ያደረገ ሰው ይሄንን በሳምንት አልፎም በወር ቀጥሎ በአመት አባዙትና አመታትን ያለ ዒባዳ ያሳለፈ ሰውና ዒባዳ የሚያደርግ ሰው እንዴት አላህ ፊት ቀርበው በኩል ሚዛን ላይ ይቀመጣሉ? ሊቀመጡ አይችሉም። ለዚህ ዒባዳ የሚባለው ነገር እኛ የተፈጠርንለት ስለሆነ ነፍሳችንን በዒባዳ ላይ ማሰልጠን አለብን ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙሩ አውላደኩም ቢሰላቲ ሊሰብዒን፣ ልጆቻችሁን ገና 7 ዓመት ሲሞላቸው በሰላት እዘዟቸው ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሙሩ አውላደኩም ቢሰላቲ ሊሰብዒን። ስለዚህ ልጆቻችንን ሰላት ላይ እንዲበረቱ ሰላትን እንዲማሩ ማስተማር አለብን፣ ማሰልጠን አለብን። እባካችሁ አባቶች፣ እናቶች፣ እኛ ኢባዳ እናደርጋለን፣ እንሰግዳለን። ልጆቻችንስ? እኛ ጀነት ልንገባ ነው። ልጆቻችን ከኛ ተነጥለው እሳት እንዲገቡ እንፈልጋለን? ማናችንም አንፈልግም። በሐያቱ እያለ እዚች ትንሿ እሳት እንድታቃጥለው አንፈልግም ልጃችንን። ለዚህ በጀነት ውስጥ እንዳይነጠሉን ከፈለግን አላህ ወለዚነ አመኑ ወተባዕቱሁም ዙርየቱሁም ቢኢማን ይላል። እነኛ ያመኑና ትውልዶቻቸውም በኢማን የተከተሏቸው ወለዚነ አመኑ ወተባዕቱሁም ዙርየቱሁም ቢኢማን አልሐቅና ቢሂም ዙርየተሁም ይላል። ዝርያዎቻቸውን ትውልዶቻቸውን ጀነት ውስጥ እንሰበስባቸዋለን ይላል። ታዲያ በጀነት ውስጥ አንድ ላይ ተሰብስበን እዚህ ያለው ያማረው ቤተሰብ እዛም እንደዚሁ እንዲሰበሰብ ምንድነው ማድረግ ያለብን? ሁላችንም አላህ ወደሚወደው ነገር አንድ ላይ ከፊላችን ከፊላችንን እያነሳሳ እዛ ላይ መገኘት መጣድ አለብን። በተለይ ሱብህ ሰላት ላይ ልጆቻችንን እንቀስቅሳቸው፣ እናሰግዳቸው። ከዛ ለትምህርት ቤት ይዘጋጃሉ። ጥሩ በቃ በጊዜው የሚገኝ ተማሪ። ጠዋት ከቀሰቀስናቸው ዒሻን ሰግደው ደግሞ ወዲያው እንቅልፋቸው ይመጣል፣ ይተኙ። ያን ጊዜ በጊዜ ከዒሻ በኋላ ወሬ ማብዛት ምንድነው በወሬ ሰዓትን እንትን ማለት የነብዩ ሰለላሁ ዐለይሂ ወሰለም መንሃጅ አይደለም፣ የእሳቸው መንገድ አይደለም። ስለዚህ አሕባ ራሳችንን በዒባዳ ላይ ተርቢያ እናደርግ፣ የተፈጠርንበት ስለሆነ ልጆቻችንንም እንደዚሁ በዒባዳ ላይ ተርቢያ እናደርግ። ነፍስ ካለመደች ይከብዳል። እስኪ አንድ ጥያቄ ልጠይቃችሁ። በረመዳን ወር ሰው ሰላት ይሰግዳል፣ ተራዊህ ይሰግዳል፣ ተሐጁድ ይሰግዳል። ከዛ በኋላ ረመዳን ሲያበቃ ሰው በፈርድ ሰላት ቀጥሎ ቀብልያ ባዕድያ በእነኚህ እንትን ይላል፣ ይብቃቃል። እና ምን ያህል ነው የሚቀለን? ነፍሳችን ወሩም በሙሉ ሰልጥና ስለምትወጣ ልክ ከረመዳን ውጭ ባሉት ቀናቶች ደግሞ ነፍሳችን ይቀላታል። ለምንድን ነው? ስልጠና ውስጥ ስለገባ ማለት ነው። በሆነ ነገር ላይ የተገነባ ቅድም ያልነው አለ፣ መን ሸበ ዐላ ሸይን ሻበ ዐለይሂ፣ በሆነ ነገር ላይ ያደገ በዛው ነው የሚያረጀው። ለዚህ ራሳችንን በዒባዳ ላይ መገንባት ማሰልጠን አለብን። ልጆቻችንን እንደዚሁ በዒባዳ ላይ መገንባት ማሰልጠን አለብን። ዒባዳ የዒባዳ አይነቶች አሉ የተዘረዘሩ። ለዚህ ራሳችንን በዛ ላይ ማሰልጠን አለብን እና ዱዓ በማድረግ ቅድም ብለናል። እጃችንን ወደ አላህ በመዘርጋት፣ ዚክር በማድረግ፣ ሰላትን በመስገድ በእነኚህ ነገሮች ላይ ራሳችንን መንከባከብ አለብን። ራሳችንን ማሳደግ አለብን። ልጆቻችንን ማሳደግ አለብን። መርሐበን አሕበቲ። ለዚህ ይሄ ተርቢየተ ነፍስ የሚባለው ነገር እጅግ አሳሳቢ ነው፣ በጣም አሳሳቢ። ተርቢየቱ ነፍስ ያለ ሰደቃ፣ ነፍስን በሰደቃ ላይ ተርቢያ ማድረግ አለብን፣ ማሰልጠን አለብን፣ መስጠት መልመድ። ሰውየው ራሱን ማሰልጠን ይችላል፣ ሌሎችን ማሰልጠን ይችላል። ልጆችህ እስኪ አንተ ሰው ሰደቃን እንዲለምዱ ምን ታደርጋለህ? በመንገድ ስትሄድ አንተ ለምስኪን የምትሰጠውን ሳንቲም ለልጅህ ስጠውና እስኪ ይልመድ ልጁ። ከዛ በኋላ ሌላ ጊዜ እሱ ያስታውሳል። ባባባባባ ምስኪን አለ ይላል። ባባባ ለዚህ ስጠው፣ ለሷ ስጣት። ሀከዛ። ለዚህ በንፉግነት ላይ ያደገች ነፍስ ንፉግ ትሆናለች። በሰደቃ ላይ ያደገች ነፍስ ሰደቃን ትለምዳለች። አቡበክርን ያየ እንዴት ይሰስታል? አቡበክር ምን ያህል ሰደቃ ያደርጉ ነበረ? እሳቸውን ያዩት ሌሎች ሰሃቦች እንዴት ነበረ በሰደቃ ላይ የሚሽቀዳደሙት? ወሀከዛ። ይሄ ሰደቃ የሚባለው ነገር የገንዘብ ብቻ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ሱላማ ሚነናስ ዐለይሂ ሰደቃ ይላሉ። የሰው ልጅ አካል በሙሉ በራሱ ላይ ሰደቃ አለው ይላል። እጅ ሰደቃ አለው፣ ምላስ ሰደቃ አለው፣ ሰደቃ አለው። ሰደቃ ማለት ምንድነው? ያለውን ነገር ለሌላ አሳልፎ መስጠት፣ share ማድረግ፣ ማጋራት፣ ይህ ነው። ግን ትልቁ ሰደቃ እዚህ ቦታ ላይ የተፈለገው ሰደቀተል ማል ነው፣ የገንዘብ ሰደቃ ነው። አንደኛ ያው ዘካ የሚባለው ነገር من أركان الإسلام ነው። አላህ Subhanahu Wa Ta'ala ከኛ ነፍሳችንን ገዝቷል፣ ንብረታችንን ገዝቷል። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ይላል።
እናንተ ያመናችሁ ሰዎች ሆይ አትራፊ የሆነችን ንግድ ላመላክታችሁን ይላል። አትራፊ የሆነች ንግድን ላመላክታችሁ። تؤمنون بالله በአላህ ልታምኑ ነው፣ ورسوله በመልእክተኛው ልታምኑ ነው። ከዛን በአላህ መንገድ ላይ بأموالكم وأنفسكم አለ፣ በንብረቶቻችሁና በነፍሶቻችሁ ልትታገሉ ነው ይላል። ምን ማለት ነው? አላህ Subhanahu Wa Ta'ala ከኛ የሚጠብቀውን ነገር በጉልበታችን በነፍሳችን እዛ ቦታ ላይ እንገኛለን፣ በንብረታችንም ማለት ነው። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ስለዚህ ስንጀምር እኛ የተፈጠርነው አላህን Subhanahu Wa Ta'ala ለማገልገል ነው። قل إن صلاتي ሰላቴ ونسكي እርዴም ومحياي መኖሬም ومماتي መሞቴም لله ለአላህ ነው ብለህ በል። هذا هو إنا لله وإنا إليه راجعون ማለት ምንድነው? እኛ የአላህ ንብረት ነን፣ ወደሱም ተመላሽ ነን። هذا هو الاستسلام። ለዚህ ህይወቴም ሞቴም ለአላህ ነው ለጌታዬ ለብቸኛው አምላክ ካለ አንድ ሰው هذا هو المطلوب አግኝቶታል፣ ጣቢያውን አግኝቶታል፣ መንገዱን አግኝቶታል። ለዚህ ያ አሕባ إن الله اشترى من المؤمنين أنفسهم وأموالهم ነው ያለው። ገንዘብ ልኮ መቅረትም የለም። እና እስቲ ዳዕዋ ላይ እስኪ ሰዎችን ወደ ኢስላም በመጥራት ላይ የኢስላምን ብርሃን በማስፋፋት ላይ ሰዎችን ወደ መልካም በመጋበዝ እስቲ በአንደበታችን በቦታው ተገኝተን በገንዘባችን እናድርገው። ከዛን ውጤቱን እናያለን። هذا هو የተፈጠርንለት ዓላማ ነው። እና ሰደቃ በአላህ መንገድ ላይ ሰደቃ የማያደርግ ሰው ካለ ያ ከአላህ የተጣላ ነው። ዛሬ ያከማቸው ሰደቃ የማያወጣለት ንብረቱ ነገ እባብ ሆኖ በሱ ይጠመጠምበታል። ወረደ ፊል ሐዲስ ከቀብር ነው የሚጀምረው። የቂያማ ማለትማ ፈቱክዋ ቢሂ ጅባሁሁም ወጅኑቡሁም ነው የሚለው። ንብረቶቻቸው እንደ ሚክዋ እንደ መተኮሻ እንደ ካውያ ሆነው ከዛ በኋላ ግንባሮቻቸውና ጎኖቻቸው በዛ ጀሃነም ውስጥ በተጋለ እሳት ይተኮሳሉ ይላል። ከዚህ ችግር ለመውጣት ሰደቃ ማድረግ አለብን። የአላህን ትልቁን ጀነት ለመግዛት በገንዘባችን እንገዛታለንና ሰደቃ ማድረግ አለብን። መስጂድ የገነባ ሰው በነላሁ ለሁ በይተን ፊል ጀና፣ አላህ በጀነት ቤት ይገነባለታል። መን በና መስጂድን በምድር ላይ አላህ የሚመለክበትን መስጂድ የሰራ ሰው አላህ በጀነት ቤት ይሰራለታል። ስለዚህ በገንዘቦቻችን ለዛውም ገንዘባችን የኛ እኮ አይደለም፣ አላህ Subhanahu Wa Ta'ala ሊፈትነን በዛ ነገር ላይ የመደበን ነው። ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊሂ ነው የሚለው። ወአንፊቁ መጽውቱ አውጡ፣ ሚማ ጀዐለኩም ሙስተኽለ ቢፈትሕ ላም ሙስተኽለፊነ ፊሂ በሱ ላይ ተመዳቢዎች ካደረጋችሁ ነገር ላይ አውጡ ነው የሚለው። እና ሰደቃ የሚባለው ነገር ትልቅ ዒባዳ ነው። በዚህ ነገር ላይ ራሳችንን ማሰልጠን አለብን። ነብዩ ሰለላሁ ዐለይሂ ወሰለም ፊ ሐዲስን ወረደ ፊ الصحيحين በሰሒህ ማነው ፊ ሰሒህ አልቡኻሪ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢተቁ ናራ ወለው ቢሽቅ ተምረቲን ይላሉ። ይህችን እሳት ተከላከሏታል። ሰደቃ የሚያደርግ ሰው ዱንያ ላይ የሚያገኘው በላ ይመለስለታል። አላህ Subhanahu Wa Ta'ala ለወንጀለኞች ካዘጋጀው ቅጣት ይድንበታል። ኢተቁ ናራ ይህችን እሳት ፍሯት፣ ተጠንቀቋት። ወለው ቢሽቅ ተምራ ሌላ እንኳ ብታጡ የተምርን ግማሽ ሽቅ እሱን እንኳ ሰደቃ አድርጋችሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወለው ቢከሊመትን ጠይባ ሌላ እንኳ ቢቀር ቢከሊመትን ጠይባ መልካም ንግግር በመናገር መልካም ንግግር ሰደቃ ነው። ወለው አን ተልቃ አኻከ ቢወጅህን ጠልቅ ወንድምህን ፈገግ ባለ ፊት በፈገግታ በተሞላ ፊት ማግኘትህ እንኳ ወሀዛ ዩዕተበሩ ሰደቃ ነው። እና ነቢ ስ ሰለም ላ ተሕቂረነ ሚን ማዕሩፍ ሸይአን፣ ከመልካም ነገር አንዳችን ነገር አትናቅ፣ ወለው አን ተፍሪገ ሚን ደልዊከ ፊ ኢናኢ ልሙስተስቂ። ሙስተስቂ ውሃ ስጡኝ ብሎ የሚጠይቅ ሰው ሙስተስቂ ይባላል። አንተ ባልዲህ ውስጥ ያለውን ነገር ትንሿን እንኳ እንደዚህ የመጨረሻዋን እንኳ አንቆርቁረህ መጨመር እንኳ ቢሆን እንዳትንቅ ስጥ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወለው አን ተልቀ አኻከ ወወጅሁከ ሙንበሲጡን፣ ፊትህ ፈገግ ብሎ ወንድምህን ማግኘትህ እንኳ ይሄን እንዳትንቅ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሙእሚን የሆነ ሰው ትንሽንም ነገር አይንቅም፣ ይሰጣል። ስለዚህ ትንሽን ነገር የሰጠ ራሱን ያለማምዳል። ትልቅ ነገር ሲያገኝም ይሰጣል። ከትንሽ ነገር ያልሰጠ ብዙ ሲያገኝም አይሰጥም። ነብዩ ሰለላሁ ዐለይሂ ወሰለም في الصحيح يا نساء المؤمنات ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ لا تحقرن جارة لجارتها ولو فرسن شاة፣ لا تحقرن جارة لجارتها ولو فرسن شاة። እዩ፣ አንዲት ጎረቤት ለጎረቤቷ የፍየልን ኮቴ፣ ፍርስን ማለት ኮቴ፣ ይሄ የመጨረሻው ለኛ ቢሆን ማለት ነው። ልክ እንደ ይሄ ክንዳችን ማነው እንደ ዚራዕ ከዚህ እስከዚህ ያለው ማለት ነው። እኛ እንደዚሁ ክንድ ብለን የምንጠራው ለፍየሎች ሲሆን የመጨረሻው ስጋ አያዝልም፣ ምንም ነገር የለውም እዛ ላይ። ወለው ፊርስነ ሻቲን የፍየል ኮቴዋን እንኳ ቢሆን ከመስጠት አትቆጥብ ይላሉ፣ አታሳንሰው። ያ አላህ በሰደቃ ላይ ነብዩ ሰለላሁ ዐለይሂ ወሰለም አነሳስተዋል። ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ወደ መረጠላቸው ኢላ መለኩት አልአዕላ ይህቺን ዱንያ በሞት ሲለዩት ኢላ ጂዋሪላህ ምንም እኮ አልነበራቸውም። ተሪካ የሚወረስ ነገር አልነበራቸውም። ሰላትን ሲሰግዱ ድንገት ብድግ ይላሉ። ምን ነው ያላ መልእክተኛ? አይ ሰንዱቅ ውስጥ ያስቀመጥኩትን ዲናር አስታውሼ ነው፣ እኔ ጋር እንዲያድር አልፈለግኩም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወሀከዛ። ስለዚህ ጎረቤት ማለት 40 በይተን፣ 40 ቤት ወደ ቀኝ፣ 40 ቤት ወደ ግራ፣ 40 ቤት ወደፊት፣ 40 ቤት ወደ ኋላ ድረስ የጎረቤት ሰርክል ውስጥ ይገባሉ፣ የጎረቤት ዳኢራ ውስጥ ይገባሉ። እና በምንችለው አልአቅረብ ፈልአቅረብ፣ ለቅርቡ ቀጥሎ ለቅርቡ ማለት ነው። ይሄ ለጎረቤቶቻችን መልካም መዋል አለብን፣ ሰደቃ ማድረግ አለብን። አንደኛ እማንችል ከሆነ ለምሳሌ ለልጆቻችን የተለያዩ ፍራፍሬዎችን ብንገዛ ቱፋህ፣ ሙዝ፣ ብርቱካን ምናምን፣ አንደኛ ለጎረቤቶቻችን ማካፈል፣ ካልቻልን ደግሞ ልጆቻችን ይዘው እንዳይወጡ ማድረግ። የሆነ የሚሸት ነገር ለምሳሌ ቅቤ ሴቶቻችን ቅቤ ካቀለጡ ወይንም ደግሞ መረቅ ነገር ከጣዱ ያብዙት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያብዙት ማለት መረቁን አብዛና ለጎረቤትህ አካፍል፣ ከቱፋሁ ከምኑ እስቲ ጉርብትና የሚባለው ነገር እንቀጥልበት። እና ይሄ ሰደቃ የሚባለው ነገር ትልቅ ደረጃ አለው። አቡበክር አስዲቅ በብራቸው አዕተቀ 20 ነፍሰን፣ 20 ነፍስ ነው። ከነሱ መካከል የነብዩ ሰለላሁ ዐለይሂ ወሰለም ሙአዚን ቢላል ኢብኑ ረባህ ይገኙበታል። አቡበክር በገንዘባቸው ዕጥቅ ያደረጉት ነው። በገንዘባቸው ነፃ ያወጡት ነው። አቡበክር በገንዘባቸው ብዙ ነው ያደረጉት። ዑስማን ረዲየላሁ አንሁ ለነብዩ ሰለላሁ ዐለይሂ ወሰለም ያደረገው في غزوة تبوك፣ በተቡክ ዘመቻ ቀላል አልነበረም። እና 1000 ፈረሶችን ነው ያመጣው። ያ አላህ ያ ረብ፣ እነኚህን የወርቅ ዲናሮች ነብዩ ሰለላሁ ዐለይሂ ወሰለም ፊት ብትን ሲያደርገው ነብዩ ሰለላሁ ዐለይሂ ወሰለም ሳንቲሞቹን እያገላበጡ ማ ደረ ዑስማን ማ ፈዐለሁ ባዕደ ሃዛ፣ ዑስማንን ከዚህ በኋላ የሚሰራው ነገር አልጎዳሁም አሉ። አልጎዳውም ማለት ምንድነው? አላህ Subhanahu Wa Ta'ala አልፎለታል። እዩ፣ ሰደቃ የሚጫወተው ሚና ቀላል አይደለም። ለዚህ ምስኪንን ማብላት ያለው ደረጃ ምን ያህል ነው በኢስላም? አላህ Subhanahu Wa Ta'ala ወዩጥዒሙነ الطعام ምግብን ያበላሉ፣ ዐላ ሑብህ አለ። እያፈለጉት ምግቡ እያስፈለጋቸው ሲተርፍ ሲሻግት ምናምን አይደለም፣ ምርጥ ምርጡን ያበላሉ አለ። ምስኪንን ያበላሉ፣ የቲምን ያበላሉ፣ የተቸገረን ያበላሉ። እና አሕበቲ ይሄ ሰደቃ የሚባለው ትልቅ ደረጃ አለው። በዚህ አጋጣሚ የወንድማችን የኡስታዝ ያሲን ኑሩን ሰደቃ የሚለውን ካሴቱን እጋብዛችኋለሁ። እና እጋብዛችኋለሁ ማለት ምንድነው? አዳምጡት። በእጃችሁ በአቅራቢያችሁ በ audio visual ሱቆች የሚገኙ ስለሆነ እስቲ አዳምጡትና ሰደቃ በኢስላም ምን ያህል ትልቅ ቦታ እንዳለው እዛ ላይ እንማራለን። ተርቢየቱ ነፍስ፣ ነፍስን ማሰልጠን፣ ነፍስን መንከባከብ፣ ነፍስን በጥሩ ነገር ላይ መገንባት። ዛሬ ተርቢየቱ ነፍስ አላ ተሐሙል المሸቃት والصبر على المصاعب በሚለው እንጀምራለን። ሌሎች እናስከትላለን ወኢንሻአላህ። ተርቢየቱ ነፍስ፣ ነፍስን መገንባት አላ ተሐሙል المሸቃት፣ ተሐሙል المሸቃት አስቸጋሪ የሆኑ ነገሮችን መሸከም በመቻል ላይ፣ ወሰብር على المصاعب አሁንም አስቸጋሪ በሆኑ ነገሮች ላይ መታገስ ናጂህ የሆነች ነፍስ ባህሪ ነው። ስኬታማ የሆነች ነፍስ ባህሪ። ይቺ ዱንያ እኛ ወደሷ የመጣ ነው ተፈትነን ፈተናውን ለማለፍ ነው። አላህ Subhanahu Wa Ta'ala ከኛ ያንን ነው የሚጠብቀው። ተባረከ الذي بيده الملك وهو على كل شيء قدير። ያ ንግስና ሁሉ በእጁ የሆነው ጌታ ተባረከ ላቀ ልቅና ተገባው። ወሁወ ዐላ ኩል ሸይን ቀዲር እሱ በማናቸውም ነገር ላይ ቻይ ነው። አለዚ ኸለቀ አልመውተ ወልሐያተ ያ እሱ ሞትንና ህይወትን የፈጠረ ነው። ሊየብሉወኩም እናንተን ሊፈትናችሁ ይላል። ስለዚህ ዱንያ ብሎ ማለት ዳሩል ኢብቲላ ዳሩል እኽቲባር ነች። ወለነብሉወነኩም እንፈትናችኋለን ይላል አላህ። ስለዚህ ዱንያን አላህ ብዙ ውጣ ውረድ ያዘለች አድርጎ ነው የፈጠራት። ዱንያ አትሞላም ይባላል። ዱንያ ዘጠኝ ነች ይባላል። ብዙ ተብሏል ስለ ዱንያ። ለዚህ ሰው አይረካም አይጠረቃም እና ብዙ ፈተና አለ። ይሄን አገኘን ሲባል ሌላ ደግሞ ሲጎድል ይታያል። እና ጤና ያለው ከሆነ በሌላ በኩል ይጎልበታል። ገንዘብ ያለውም በሌላ በኩል ይጎልበታል። ምን አለ አንድ አስተዋይ፣ እስከ 40 ዓመት ድረስ ጤናህን ሽጠህ ገንዘብ ትሰበስባለህ። ከ40 ዓመት በኋላ ደግሞ ጤናህን ለመግዛት ገንዘብ ታወጣለህ። ስንቶች አሉ። ስለዚህ ዱንያ ባጭሩ የፈተና አገር ነች። ስኬታማ የሆነች ነፍስ በመሸቃ ላይ አንድ ነገር ጥሩ የሆነ ነገርን ሽልማትን ለማግኘት መልፋት የግድ ነውና በዛ ላይ ነፍሷን የምታስታግስ የሆነች ራሷን የምታስታግስ የሆነች ነፍስ ስኬታማ ነች። አሁን ነፍሳችንን አላ ተሐሙል መሸቃት አስቸጋሪ የሆኑ ነገሮችን በመሸከም ላይ ወሰብር ዐለል መሳዒብ ራሳችንን እንገነባለን። አልእስላሙ የጥሉቡ ሚን አሐዲና አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም አስተማሪ አድርጎ የላከበት እሳቸው ያው የተረሳውን መንሃጅ ነው ያደሱት፣ የነብያትን መንገድ ነው እንደገና የተረሳውን የነብያትን መንገድ ይዘው ነው የመጡት ነብዩ ሰለላሁ ዐለይሂ ወሰለም ማዕ ከውኒሂ ኻተመል አንቢያ ወልሙርሰሊን የነብያት መደምደሚያ መዝጊያ ከመሆናቸው ጋር። እና ከኛ ምን ይጠብቃል ኢስላም? ምን እንድንሆን ይፈልጋል? አንደኛ ሰሊም አልዓቂዳ፣ አቂዳችን ሰላማዊ እንዲሆን ከሽርክ የጠራ ከመጤ ነገር የጠራ ከትርካ ምርኪ ነገር የጠራ እንዲሆን ይጠብቃል እስላም ከኛ እንደዚህ ያለ ሙስሊም እንድንሆን። ሰሒህ አልዒባዳ ዒባዳችን ደግሞ ቀጥተኛ የሆነ ለዚህ አላስፈላጊ ነገር ያልሞላበት በቁርአን በሱና በቁርአን በሐዲስ በመጣው መልኩ ከነብዩ ሰለላሁ ዐለይሂ ወሰለም በደረሰን መልኩ ከሰሃቦች በተማርነው መልኩ የተስተካከለ ዒባዳ አድራጊዎች እንድንሆን ይፈልጋል። ቀዊየል ጅስም ደግሞ ቀዊየል ጅስም አካላችን ቀዊይ እንዲሆን ብርቱ እንዲሆን ይፈልጋል። ማለት ልፍስፍስ የሆነ ደካማ የሆነ ሙእሚን ተወዳጅ አይደለም። ሙእሚን ነው ያመነ ነው፣ ግን አልሙእሚኑ القوي ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ኸይሩን ወአሐቡ ኢለላህ ሚን አልሙእሚን الضعيف። ደካማ ከሆነው ሙእሚን ልፍስፍስ ከሆነው ጠንካራ የሆነው አካሉ ጤናማ፣ ተክለሰውነቱ የተስተካከለ፣ መቲን አልኸልቅ፣ ስለዚህ ሰውነቱ ከተለያዩ ሱሶች የጸዳ፣ ስፖርታዊ እንቅስቃሴ የሚያደርግ፣ ጥሩ ተክለሰውነት ያለው፣ ቀልጣፋ የሆነ ሙእሚን እንደዚህ ያለ ነው ነብዩ ሰለላሁ ዐለይሂ ወሰለም እንዲሆን የሚፈልጉት አንድ ሙእሚን። እኛ እንደዛ መሆን አለብን። ሙነዘመን ፊ ሽኡኒሂ፣ አንድ ሙስሊም በነገሮቹ ሁሉ ዝርክርክ መሆን የለበትም። በፕሮግራም የሚመራ፣ ራሱን በእቅድ የሚመራ የሆነ ነገሩ ሁሉ ማለት ነው። ሲጎትቱት የሚሳብ መሆን የለበትም። እንደው በምርቃና ና እንሂድ፣ እሺ እንሂድ፣ እንዲህ ያለ ሰው እንድንሆን አይፈልግም እስላም ከኛ። ስለዚህ ሙነዘመን ፊ ሽኡኒሂ፣ ጠዋት ምንድነው የምሰራው፣ ከሰዓት በኋላ ማታ ምንድነው የምሰራው፣ ዛሬ ምን እየሰራው ነው፣ ነገ ምንድነው የምሰራው፣ ከወር በኋላ፣ ከአመታት በኋላ፣ ከ2 ዓመት በኋላ ምንድነው የምሆነው ብሎ በአላማ የሚንቀሳቀስ፣ በፕሮግራም በእቅድ የሚንቀሳቀስ ሰው እንዲሆን ይፈልጋል አንድ ሙስሊም። ናፊዓን ሊገይሪሂ፣ ሌሎችን ጠቃሚዎች መሆን አለብን። ሌላን ጠቃሚ የሆነ ሙስሊም እንድንሆን ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ሀከዛ። ስለዚህ ጥቅምን ያገኘነውን ሁሉ ለኛ ብቻ የምናደርግ ሳይሆን ከኛ አሳልፈን ለቤተሰቦቻችን፣ ለጎረቤቶቻችን፣ ባጭሩ ሸክም መሆን የለብንም። ሸክም መሆን የለብንም። ስለመጣን ዱንያ ላይ በዱንያ ላይ ታሪክ አስመዝግበን ኃላፊዎች እንኳን ኖረ እንኳን ይሄ ሰው ተገኘ የምንባል መሆን አለብን። ስለዚህ ከራሳችን ተርፈን ለሌሎች የምናገለግል መሆን አለብን። ኸይረን እና ይሄ ተሐሙሉል መሸቃት አስቸጋሪ የሆኑ ነገሮችን በመቻል ላይ ራሳችንን ማሰልጠን አለብን። እስቲ ረመዳን ሲመጣ እንጾማለን እኛ። ስለዚህ ረሃብን እንድንችል፣ ድካምን እንድንችል፣ ጥምን እንድንችል፣ ከዚህም በኋላ ከችግር ጋር አንድ ላይ ደግሞ ዒባዳ እንድናደርግ እንማራለን። እዩ ተሐሙሉል መሸቃ ሰብር እንድናደርግ ውስጣችን ይጠይቀናል። አንዳንድ ጊዜ ወደ መግሪብ መቃረቢያ አካባቢ እንደው ሴቶቻችን ብስኩት ምናምን ሲጠባብሱ የብስኩቱ ሽታ እንደው ውስድ ያደርገናል። እንደው አሁን በበላሁት ትላለች ነፍስ መቼም ትከጀላል። No አይሆንም፣ አሁን ጊዜው አልደረሰም፣ ታገሽ እንላለን። እያየን እንታገሳለን። ስለዚህ ብዙ ነገር ላይ ሰብር እናደርጋለን። ስሜታችንን እንቆጣጠራለን። በረመዳን ቀን ላይ ሚስትን መገናኘት አይቻልም። ስለዚህ አሁን ራሴን መሰብሰብ አለብኝ። ራስ ስሜታችንን እንቆጣጠራለን፣ ረሃባችንን ሁላ ሀከዛ። ስለዚህ በመሸቃ ውስጥ ያላለፈ ሰው አይረባም። ከዚህ በፊት ባነሳነው ነገር ላይ ብዙ ሰዎች የባለጸጋ ልጆች፣ ንብረት ያላቸው ሰዎች ልጆች የሚበላሹት ሁሉ ነገር ገር በገር ስለሚሆንላቸው ነው። እና እነሱ ዓለምን በቴሌቪዥን መስኮት ነው የሚያውቁት። ዓለምን የሚያውቁት እነሱ እዚህ በ remote control ነው። ስለዚህ ይሄን አድርግ ያደርጋል፣ ወደፊት ሂድ መኪናው ይሄዳል፣ ቆም ይቆማል፣ በእንዲህ እንዲህ አድርግ። ስለዚህ game የሚጫወቱ ልጆች በደንብ ማስረዳት ይችላሉ። እና ዓለም እንደዛ ይመስላቸዋል። ከዛ በኋላ ወጥተው ሲያዩት ሌላ ነገር ነው። እውነተኛው ዓለም ሌላ፣ እዛ ላይ ደግሞ በቴሌቪዥን መስኮት ወይንም በኮምፒውተር screen የሚያዩት ነገር ሌላ ነው። አይደለም። ስለዚህ ስኬት የምን ውጤት ነው? የልፋት ውጤት ነው። وبقدر كد تكتسب المعالي ومن طلب العلا سهر الليالي ومن طلب العلا بغير كد فقد أضاع العمر في طلب المحال ይሉናል። وبقدر كد እንደ ድካም ነው፣ እንደ ጥረት ነው تكتسب المعالي ትልቅ ደረጃ የሚገኘው ይላል። ስለዚህ አንድ ሰው PhD holder ለመሆን በምን ውስጥ ያልፋል? ከታች ይጀምራል። በ KG ውስጥ አልፏል። ከታች በ elementary ውስጥ አልፏል። ቀጥሎ junior እያለ secondary፣ ቀጥሎ ደግሞ በኮሌጅ ውስጥ አልፏል። Then first degree ውን ይሰራል። ቀጥሎ ደግሞ ማስተርሱን ይሰራል። ቀጥሎ እስቲ አስቡት እና ሲያጠና research ኡን ሲጽፍ هكذا በብዙ ነገር ውስጥ አልፎ ነው ያንን ደረጃ የሚያገኘው። ጀነትም هكذا ሰዎች ደረጃን የሚያገኙት እንደ ልፋታቸው ነው፣ እንደ ስራቸው ነው። ስራቸው የተቀባይነትን ሸርጥ አሟልቶ በአላህ ማመንን ኢማንን፣ ቀጥሎ ኢኽላስን ስራ ለአላህ ማጥራትን፣ ቀጥሎ ደግሞ ኢትባዕን የነብዩን ሰለላሁ ዐለይሂ ወሰለም መንገድ መከተል። እንዲህም ሆኖ ይሄን ሸርጥ አሟልተው ሰዎች በደረጃቸው ይለያያሉ። ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ዕለት اقرأ ይባላል። ቁርአንን የሚቀራ ሰው ያንተ ደረጃ እንደ آخر آية አንተ በምትቀራት የመጨረሻ አያት ዘንድ ነው። ስለዚህ አፍዞ በቀራ ቁጥር ደረጃ እየጨመረ ይሄዳል። አከዛ እንደዚህ እኮ ነው። አላህ Subhanahu Wa Ta'ala ظላም አይደለም፣ በዳይ አይደለም። ለሰራው ሰው ስራውን ይከፍለዋል አላህ። ፈመን يعمل مثقال ذرة خيرا يره፣ የአንዲት ቅንጣት ሚዛን ያህል መልካም ስራ የሰራ ሰው ያንን ያየዋል። እንደውም አላህ እጥፍ ድርብ አድርጎ ይሰጠዋል። እና ጀነትን ለማግኘት ሸይጣንን አሸንፈን፣ ነፍስያን አሸንፈን፣ የሙናፊቅን ተንኮል አሸንፈን፣ የካፊርን ተንኮል አሸንፈን፣ ሱብሃንአላህ። እና ራሳችንን የምትወሰውሰንን ማለት ነው፣ እንደው ሰላም የምታሳጥንን ነፍስ፣ ይሄ ሁሉ አለ፣ በሾህ የታጠረ ነው። አሰፈሩ ጠዊል፣ መንገዱ በጣም ሩቅ ነው። ወዛዱ ቀሊል፣ የታጠቅነው ደግሞ ትንሽ ከሆነ አይሆንም። ይሄ አቡበክር ረዲየላሁ ዐንሁ ምን ይላሉ? መን ደኸለ ዳረን ቢላ ዛድን ከመን ደኸለ البحر بلا سفينة። انظر، من دخل دارا بلا زاد፣ አንድን አገር ያለ ስንቅ የገባ ሰው ባህርን ወይ መርከብን ወይ ጀልባን ሳይዝ እንደገባ ሰው ነው። እንዴት ነው የሚያደርገው? ሰምጦ ይቀራል እዛ። ስለዚህ وبقدر كد تكتسب المعالي፣ بقدر كد እንደ ልፋት تكتسب المعالي ከፍተኛ ደረጃዎች ይገኛሉ። ومن طلب العلا سهر الليالي፣ ትልቅ ደረጃን የፈለገ ሰው سهر الليالي ሌሊትን እንቅልፍ አጥቶ ያሳልፋል። ተኝቶ ሌሊትን ያሳለፈና እንቅልፍ አጥቶ ሌሊትን ኪታብ ሲሞጥል በኢባዳ ያሳለፈ አንድ ነው? አንድ አይደለም። ومن طلب العلا بغير كد፣ ያለ ልፋት እንደው ያለ ጥረት በምኞት ብቻ ትልቅ ደረጃን የሚመኝ ካለ فقد أضاع العمر في طلب المحال፣ የማይሆንን ነገር በመፈለግ ላይ ዑምሩን አጥፍቷል። ዑምሩን አጥፍቷል፣ ጊዜውን አባክኗል። ኢማሙ ሻፊዒ ረሒመሁላህ ምን ይላሉ? እንደው في طلب العلم ዑለማዎች የሚደርስባቸውን መሸቃት የሚደርስባቸውን ስቃይ ሲነግሩን ተሙቱ الأسد في الغابات جوعا ይላሉ። ተሙቱ الأسد في الغابات جوعا፣ الأسد አንበሶቹ في الغابات جوعا፣ አንበሶች በጋባት በጫካዎች ውስጥ በረሃብ ይሞታሉ። ወላሕሙ الضأن يرمى للكلاب፣ ግን ከተማ ውስጥ ያሉ ውሾች ደግሞ የበግ ስጋ እየተቆረጠ ይሰጣቸዋል አሉ። አንበሶቹ ጫካ ነው ያሉት። ማንና ማንን ሊያመሳስሉ ነው? ዒልምን ፍለጋ ብዙ መሸቃ የሚደርስባቸውን ዓሊሞች አወዳድረው አሕበቲ ኢማሙ ሻፊዒ ተሙቱ الأسد في الغابات جوعا፣ እነኛ አንበሶች በጫካ ውስጥ በረሃብ ይሞታሉ። አንበሶች ናቸው እኮ እነሱ። ወላህሙ الضأن يرمى للكلاب፣ ግን ከተማ ላይ ከተማ ውስጥ ላሉ ውሾች፣ የከተማ ውሻ ይባላል ድሮም፣ የበግ ስጋ እየተቆረጠ ይሰጣቸዋል እነሱ። እነኛ እዛ እየተራቡ ነው። ምን ሊሉን ነው እዚህ ላይ? እንደው ጨከን ብለው ነው የተናገሩት እሳቸው። ከመንደር መንደር ሼኾችን ፍለጋ የሚንገላቱትን ደረሶችን ብታዩ ንፍሮ ከእንጀራ እየቀላቀሉ የስንቱን ግልምጫ ችለው አንዳንድ ጊዜ ሳያገኙ ማለት ነው ያገኟትን ትንሽ ነገር ብቻ ቆርጥመው ስንትና ስንት ዒልምን የሰበሰቡ ዓሊሞችን ብታናግሩ ይህን ትረዳላችሁ። አላህ አጅራቸውን ትልቅ ያድርገውና ካስተማሩትም ስላስተማሩትም ሰዎች አላህ አጅራቸውን ይክፈላቸውና ዓሊሞቻችን አብዛኞቻቸው በእንዲህ መልኩ ነው ዒልም ያገኙት፣ የድሮዎቹ እንዳሉ። ስለዚህ አብዛኞቹ በችግር ውስጥ ነው ያሳለፉት። ኢማሙ ሻፊዒ በአንድ ጊዜ ጥያቄን ይጠይቃሉ። እጁን አውጥቶ የሚመልሰው የምስኪን ልጅ ነው። ሌላ ጥያቄ አነሱ። አሁንም እጁን አውጥቶ የሚመልሰው የደሃ ልጅ ነው። ሌላ ጥያቄ አነሱ።
አሁንም የመለሰው የምስኪን ልጅ ነው። ከዛ ምን አሉ? ያ አላህ አሉ፣ ለውላ አብናኡል ፉቀራ አሉ፣ እነኚህ የድሃ ልጆች ባይኖሩ ኖሮ ለዳዐ العلم እውቀት የሚባለው ነገር ይጠፋ ነበር አሉ። ሀከዛ እሳቸው እኮ ኢማሙ ሻፊዒ ረሂመሁላህ መጻፊያ አጥተው በምራቃቸው ይጽፉ ነበር። ኦንዙር፣ አጥንት ላይ ነው ሌላ ጊዜ የሚጽፉት። ቀለም ማግኘት ምን ያህል ውድ ነው። እስቲ አላህ Subhanahu Wa Ta'ala በእንዲህ ነገሮች ላይ ነው በረካን ያስቀመጠው። አንድ ቁርአን ብቻ በሚገኝበት የቁርአን ማቅሪያ ቦታ ላይ ያንኑ ቁርአን ደረሶች በለውህ በመድግ የጻፉ ከዛ ኮፒ አድርገው አንድ ቁርአን በዛ ቁርአን ለመቅራት እድል ከተገኘ በስንት ዙር ነው የሚደርሰው? እንዴት ይደሰታሉ? ለነገሩ አላህ እንዲህ ባሉ ነገሮች ላይ ነው በረካን ያስቀመጠው። ቁርአኑ ሞልቶ እንደገና በዲጂታል መልኩ ሞባይላችን ላይ ኮምፒውተራችን ላይ download አድርገን መች ተጠቀምንበት? በቀለለ ቁጥር ነገሩ በረካው ይነሳልና ከድ ውስጥ ነው የሚያስቸግር ነገር ውስጥ ነው በረካው የተቀመጠውና وذو جهل ينام على حرير፣ ጃሂል የሆነ ሰው ሐር ላይ ሲተኛ፣ وذو علم ينام على تراب ያሉ፣ ዒልም ያለው ሰው ደግሞ على تراب፣ ሱብሃንአላህ፣ على تراب አፈር ላይ ይተኛል። ኢማሙ አነወዊ የሻሪሕ ሰሒሕ ሙስሊም ወሙአሊፍ ሪያድ الصالحين ሪያድ الصالحين የጻፉት ኢማሙ ነወዊ በጣም ቀጭን ከመሆናቸው የተነሳ አጥንታቸው እንዳይቆረቁራቸው አፈርን ግራና ቀኝ አድርገው መሃል ገብተው ይተኙ ነበር አፈሩን። هذا هو እንደዚህ ነሒፍ ነበሩ። ሆነው ግን ቢያንስ እንኳን ሌላ ነገር ይቅርና ስንት ኪታብ ጽፈዋል። ሪያዱ ሳሊሒንን በዓለም የማያውቀው አለ? እሱ በተቀራ ቁጥር ለሳቸው በቀብራቸው አጅር ይጻፍላቸዋል። አብዛኞቹ ትላልቅ ዑለማዎች በስቃይ ውስጥ ነው ያለፉት። እና ልጆቻችንን እስኪ እኛም አንዳንድ ጊዜ ችግርን እንዲለምዱ እናድርጋቸው፣ አለበለዚያ አይጠቅም። እባካችሁ በተለይ እስኪ ለልጅ የሆነ ነገር ስንሰጠው ይሄንን ጫማ እስኪ ወልውልና ይሄን አጽዳና ይቺን ነገር ስራና ብለን ሽልማት አድርገን እናቅርብ። እንደው ዝም ብሎ ይሄ ብር የሚባለው ነገር ከጓሮ እንደ ቅጠል ተበጥሶ የሚመጣ ያህል አቅለው አዩት፣ ይበላሻሉ ልጆቻችን። ስለዚህ አስቸጋሪ በሆኑ ነገሮች ውስጥ እንዲያልፉ training እንስጣቸው። ያን ጊዜ ጠንካራ ይሆናሉ። ትላልቅ ሰዎች ለትላልቅ ደረጃ የደረሱ የሀገር መሪዎች እስቲ ታሪካቸውን እናጥና። قال فلان الإمام فلان ሲባል በምን ውስጥ እንዳለፉ እስቲ ስለ أئمة الهدى እስኪ ታሪካቸውን እናጥና። በአስቸጋሪ ነገሮች ውስጥ ነው ያለፉት። እና ከኛ የሚጠበቀው ነገር ምንድነው? በመሸቃ ላይ ሰብር ማድረግ፣ ከዛን ውጤቱን እናገኛለን። ምን ይላሉ? የታጋሽና ታጋሽ ያልሆነ ሰው ምሳሌው ነገ ፈተና ነው፣ ፈተና እንዳለበት ያውቃል። ሁለት አማራጭ አለው። አንደኛ ወደ ቤት ገብቶ ወደ ክፍሉ ገብቶ ማጥናት፣ የሚፈተነውን subject አገላብጦ ማየት አንድ ነው። ሁለተኛው ሳሎን ላይ ቤተሰቡ ሁሉ ተሰብስቦ ደግሞ ይጫወታል። የሆኑ የሆኑ ነገሮችንም ያያሉና ከነሱ ተቀላቅዬ ልሳቅ፣ joke ላውራ፣ joke ልስማ እንደዚህ የሚል አለ። አአአ ነገ ፈተና አለብኝና ገብቼ ማጥናት አለብኝ ብሎ ነፍስያውን አሸንፎ ደግሞ ሄዶ ያጠናል። ይሄ ሰውና ያላጠና ሰው ይስተካከላል? አይስተካከልም። አንድ ሁለት ገበሬዎችን ብናነሳ አንደኛው ጠንከር ብሎ ያርሳል፣ መሬቱን ያለሰልሳል፣ ይዘራል፣ ያርማል። ሌላኛው ደግሞ እንደው በምኞት አይ ልፋ ያለው እያለ በሱ ላይ ያሾፋል። አላረሰም፣ አላለሰለሰም፣ አልዘራም፣ አላረመም፣ አልኮተኮተም፣ whatever። መጨረሻ ላይ ያ ሽንጡን ገትሮ ወገቡን አስሮ የሰራው ሰው ምርጥ ምርጥ ፍሬዎችን ሲያገኝ አዝመራን ሲያስገባ ሰውን ከመከጀል ራሱን ሲያድን እንደውም ለሰው ሲተርፍ ያ ያልዘራው ምንድነው የሚያጭደው? ሌላኛው በሚያጭድበት ዕለት እሱ ጸጸትን ብቻ ነው የሚያተርፈው። ሀከዛ አላህ Subhanahu Wa Ta'ala ዓዲል ነው እና ችግርን መቻል አለብን። አስቸጋሪ ነገሮችን ችለን ማሳለፍ አለብን። አላህ ጀለ ወዐላ ያ አዩሃ الذين آمنوا اصبሩና ያ አዩሃ الذين آمنوا اصبروا ይልና ወሳቢሩ ይላል። እናንተ ያመናችሁ ሰዎች ሆይ እስቢሩ አለ፣ ታገሱ። መታገስ ብቻ አይደለም ከእናንተ የሚጠበቀው፣ ወሳቢሩ አለ። ወሳቢሩ ማለት በትዕግስት አሸንፉ፣ ብለጡ ሌሎችን ይላል። እንዴ እኛ በአላህ ያላመነ ከሃዲ አለ፣ ሙናፊቅ አለ፣ አፈንጋጭ፣ ወንጀለኛ፣ አሽዋፊ ሀከዛ። ያንን እኛ በትዕግስት መብለጥ የለብንም እንዴ? ሰዎች ወንጀል እየሰሩ ይታገሳሉ። እኛ ኸይር ነገር እየሰራን መታገስ እንዴት ያቅተናል? ወሳቢሩ በትዕግስት ብለጡ ነው የሚለው። ሳበረ ዩሳቢሩ ሙሳበረተን፣ ፋዓለ ዩፋኢሉ ሙፋዓለተን ሚን ባቢል ሙሻረካ። ወሳቢሩ ታገሱና በትዕግስት ብለጡ ይላል። ይሄኔ ነው በትዕግስት ስንበልጥ እናሸንፋለን። አንተረቱ ብኑ ሸዳድ በጣም ጎበዝ ጀግና ነበረና ጠላቶችህን ታሸንፋለህ፣ ምንድነው ሚስጥሩ ብለው ይጠይቁታል። ለጠየቀው ሰው እንካ መልሱን ልስጥህ አለ። አንተ ያንተን ጣት እኔ ልንከሰው፣ የኔን ጣት ደግሞ አንተ ንከሰው አለ። ከዛ በኋላ ይሄም ይነክሳል ያም ይነክሳል። ከዛ በኋላ እየነከሰው እያለ ያኛው አንተረት ብኑ ሸዳድ ጣቱን የነከሰው ሰው ኡ ብሎ ይጮሃል። ከዛ በኋላ ምን አለው? ለቀቀውና የውልህ ሰዎችን የማሸንፈው በትዕግስት ነው አለ። አንተ ትንሽ ብትታገስ ኖሮ እኔ ነበር የምጮኸው አለ። هذا አንተረት ብኑ ሸዳድ። እና ይሄ ሽዳ የሚለው በሸዳኢድ الأمور في المصاعب መታገስ የሙእሚን ባህሪ ነው። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። ولا تهنوا አትድከሙ ይላል። ولا تهنوا አትድከሙ፣ ولا تحزنوا ደግሞ በደረሰባችሁም ነገር አትዘኑ ይላል። لا تهنوا ማለት እጃችሁ ቄጠማ አይሁን። ولا تحزنوا وأنتم الأعلون إن كنتم مؤمنين፣ እናንተ አማኝ ከሆናችሁ አሸናፊዎቹ እናንተ ናችሁ ይላል ጀለ ወዐላ። ስለዚህ አዩሃ አልአሕባ በመሳኢብ ነገር ላይ መታገስ የሙእሚን ባህሪው ነው። አላህ Subhanahu Wa Ta'ala ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ ይላል። እነሆ ታጋሾች አጅራቸውን የሚያገኙት ቢገይሪ ሒሳብ ይላል። ይሄ ሰብር የሚባለው ራሱን ችሎ ይመጣል። አሁን ሰብር አይነት አለው፣ በቦታው እናወራዋለን ኢንሻአላህ። ግን ከዛ በፊት አሁን መሸቃ ነው። መሸቃ ላይ መታገስ አለብን። ለምሳሌ ተቅዋ የሚባለው ነገር ራሱ ሰብር ነው። ተቅዋ ማለት አላህን መፍራት፣ ጥንቁቅ መሆን ነው። ጥንቁቅ መሆን ማለት መታገስ ነው። ይሄን ነገር ማድረግ አለብኝ፣ ይሄን ነገር ማድረግ የለብኝም። ዑመር ኢብኑ ኸጣብ ስለ ተቅዋ ሲያብራሩ እሾሃማ በሆነ መንገድ ላይ ሄደህ ታውቃለህ? አዎ። ለዚህ ያ እሾህ እንዳይወጋህ እሾሃማ በሆነ ሸጥ ይባላል። በሁለት ተራሮች መሃል ያለ መንገድ ነው። ለዚህ ከዚህ በኩልም እንዳይወጋው ከዚህ በኩልም እንዳይወጋው የሚቆምበትም እሾህ እንዳይሆን ሁሉንም አቅጣጫ እየጠበቀ ይራመዳል። ይሄ ሰው ነው ተቅይ የሚባለው፣ ጥንቁቅ ማለት ነው። አላህ Subhanahu Wa Ta'ala ተቅይ የሆኑ ሰዎች፣ ጥንቁቅ የሆኑ ሰዎችን ምን ያህል ነው ያደነቀው? هذا من المصابرة። ለዚህ መታገስ ነው። አንድ ሰው መጥቶ ይሰድብሃል። ሲሰድብህ ራስህን ቻል ታደርገውና ቻል አድርገህ ራስህን አላህ Subhanahu Wa Ta'ala ወኢዛ ኻጠበሁሙል ጃሂሉና ቃሉ ሰላማ፣ እነኛ አላዋቂ የሆኑ ሰዎች ሲያናግሯቸው ሰላም ብለው የሚያልፉ ናቸው፣ መክረው የሚያልፉ ናቸው። ወሀከዛ ሸይጣን በትዕግስት በልጦን ያሸንፈናል። እንظሩ በትዕግስት በልጦን ያሸንፈናል። እሱ ሊያጠመን ነው የሚታገሰው፣ እኛ ደግሞ ጀነትን ለማግኘት። ፈሱብሃንአላህ የኑህ ህዝቦችን ለማጥመም አንድ ትውልድ እስኪያልፍ ድረስ ነው የታገሰው። በዛ እድሜ፣ በዛ ረጅም እድሜያቸው ማለት ነው። ኑህ ዓለይሂ ሰላም ብቻ ወለቢሰ ፊህም አልፈ ሰነትን ኢላ 50 ዓማ፣ በእነሱ መካከል ለ1000 ዓመት 50 ዓመት ሲቀረው 950 ዓመት ዳዕዋ ሲያደርጉ ነው። ይሄን ያህል ረጅም ነው እድሜያቸው። ግን አንድ ሙሉ ትውልድ እስኪያልፍና እውቀት እስኪረሳ ድረስ ታግሶ ነው ከዛ በኋላ ህዝቦችን ያጠመመው። هذا هو። እኛ ግን በትዕግስት በልጠን መገኘት አለብን። እዚህ ቦታ ላይ አንድ ዓቢድ የሆኑ ዓሊም ሸይጣን በሰው ተመሳስሎ ወደሳቸው ይመጣል። በሰው ተመሳስሎ ወደሳቸው ይመጣል። ከዛን ገባ፣ እንጨት ሰባሪያቸው አገልጋያቸው ሆነ። አመት ያህል ካደማቸው፣ አመት ያህል ታግሶ ከዛ በኋላ አንቱ ሼኽ ሆይ አለ፣ አላህ ገፉር ነው ረሒም ነው፣ ምን ነው ራሶትን ይሄን ያህል ያስጨንቃሉ ሲላቸው اخسأ يا ملعون አሉት። ዝም በል አንተ የተዋረድክ ሲሉት መታ አረፍተኒ፣ እኔ የተረገምኩት መሆኔን መቼ ነው ያወቁት እርሶ ሲል መታ ደኸልት፣ የገባህ ቀን ነው ያወቅኩህ አሉት። አመት ያህል እንጨት ሰባሪ አገልጋይ ሆኖ ነው ሊያጠማቸው ታግሶ፣ እሳቸው የገባህ ቀን ነው ያወቅኩት አሉ። ታዲያ ለምን ዝም አልከኝ? አይ በምሰራው አጅር ስለማታገኝ ልፋ ብዬ ነው። ሀከዛ። ስለዚህ አመት ያህል ሲታገስ ሙእሚን የሆነ ሰው ደግሞ ከዛ በላይ ሙናፊቅ ሲያስቸግር አንተ ደግሞ ታገስ እስኪ፣ አንተ ዓላማህ ጀነት ነው። ሙናፊቅ የሆነ ሰው ዓላማው እዚች ዱንያ ላይ ወይ ስልጣን ወይ ትንሽ ጥቅም ማግኘት ነው። እስቢሩ ወሳቢሩ፣ ታገሱ፣ በትዕግስት ብለጡ፣ እናንተ የበላይ ናችሁ ሙእሚኖች እስከሆናችሁ ድረስ ይላል። አሕበቲ ፊላህ አዕዛኢ አልሙሻሂዲን፣ ባለፈው ሐለቃችን ስለ ተርቢየተ ነፍስ ጀምረን ነበረ፣ አልጨረስንም። ተርቢየቱ ነፍስ፣ ነፍስን ማፋፋት፣ ነፍስን ማሳደግ፣ ነፍስን መንከባከብ፣ ነፍስን ማሰልጠን። ዛሬ የምንጀምረው ምን ተርቢየት ነፍሲ አለ ተዋዱዕ። ተዋዱዕ የሚባል ነገር አለ። መተናነስ፣ መተናነስ፣ ተዋዱዕ አላህ ሱብሓነሁ ወተዓላ ከባሮቹ ከሚፈልጋቸው ባህሪያት መካከል አንዱ ነው። ከሰውየው መልካም ስነ ምግባር ሚነል አኽላቅ መሕሙዳ ከተመሰገኑ ከተደነቁ ባህሪያት መካከል አንዱ ነው። ይሄ ተዋዱዕ የሚባለው ነገር ያለ ተርቢያ አይገኝም። በተዋዱዕ ላይ በመተናነስ ላይ ያደገ ሰው መተናነስን ይማራል። ድንገት የሚመጣ ነገር አይደለም። በሚተናነሱ ሰዎች መካከል ያደገ ሰው ይተናነሳል። ራሳቸውን በሚከምሩ በሚኮፍሱ ሰዎች መካከልም ያደገ እንዲሁ ባዶ ሆኖ ራሱን ይከምራል፣ ይኮፍሳል። አደሙ ተረፉ ዐላ ኸልቅላህ፣ አላህ ስብሓነሁ ወተዓላ በፈጠራቸው እሱ ባከበራቸው ሰዎች ላይ መኮፈስን መተው፣ መንጠራራትን መተው፣ መተናነስ አስፈላጊ አንገብጋቢ ነገር ስለሆነ ራሳችንን በዚህ ነገር ላይ ማሰልጠን አለብን፣ መልመድ አለብን መተናነስ። ከመካከላችን ዓሊም ካለ ድምጻችንን ዝቅ ማድረግ፣ እሱ ተናግሮ እስኪያበቃ ድረስ አለመናገር፣ ታላቅ እያለ ታናሽ አለመቅለብለብ፣ እኔ ይሄን አለኝ እኔ እንደዚህ ነኝ ብሎ አለመናገር፣ እያወቁ መሞኘት፣ እንዳላወቁ መሆን፣ ይሄ አስፈላጊ የሆነ ባህሪ ነው። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ኢነላሃ ላ ዩሒቡ ኩለ ሙኽታሊን ፈኹር ይላል። እኛ ሁላችንም የምንፈልገው የአላህ ሱብሓነሁ ወተዓላ መሐባ ነው። የአላህን ሱብሓነሁ ወተዓላ ውዴታ ያገኘ ሰው ሁሉን ነገር አግኝቷል። ሰውየው እንዳለው ኢዛ ሰሐ ሚንከል ውዱ ፈልኩሉ ሐይን ወኩሉ ለዚ ፈውቀ ቱራቢ ቱራቡ፣ ካንተ በኩል ያለው ውዴታ ከተረጋገጠልኝ ሁሉ ነገር ቀላል ነው። ከአፈር በላይ ያለ ነገር ሁሉ አፈር ነው። አንድ ሰው የአላህን ውዴታ ካገኘ ትልቅ ነገር አግኝቷል። አላህ የወደደውን ሰው ሌላ ሰው ቢጠላው የሚደንቅ ነገር አይደለም። እና ኢነላሃ ላ ዩሂብ፣ አላህ አይወድም ካለ አይወድም አይወዳቸውም ካሉ ሰዎች ከተባሉ ሰዎች ተርታ እዛ ረድፍ ላይ መገኘት የለብንም እኛ። ላ ዩሂቡ ኩለ ሙኽታል አለ ፈኹር። ሙኽታል ማለት ባካሄዱ የሚኮፈስ ማለት ነው፣ የሚከመር። ልክ አንዳንድ ሰው እግሩ ላይ spring የተገጠመለት ይመስል እየነጠረ ይሄዳል። ሳይሰፋ ሰፍቶ ግራና ቀኙን ሞልቶ ይሄዳል፣ ሰዎችን ያጣብባል። እና ከበታቾቹ ያሉት በቁመት በልጧቸው ከሆነ ያነሱትን ይንቃል። እና ትንሽ በገንዘብ የሚበልጣቸው ከሆነ አንዳንድ ጊዜ እንዴት ያለ ሀብታም ድሃን የፈጠረው ይመስለዋል ይላሉ። እና በገንዘብ ይገዛዋለሁ ብሎ ያስባል። ወሀዘ ተረፉዕ ይሄ አላህ ከኛ የሚፈልገው ነገር አይደለም። ኢብኑል ቀይም አልጀውዚያ ረሕመቱላህ ዐለይህ ምን ይላሉ? ለይሰ አልዓጀቡ አን የተዋضع العبد مع فقره وذله وحاجته إلى ربه لربه። አንድ ባሪያ ድሃ ከመሆኑ ጋር ከጃይ ከመሆኑ ጋር ለአላህ መዋደቁ ከአላህ ውዴታን መፈለጉ ይሄ አይገርምም ይላሉ። ወልዓጀቡ ኩሉ العجብ ወልዓጀቡ ኩሉ الዓጀብ፣ እንደው ገርሞ የሚገርመው ነገር አን የተወደደ ረቡ الخالق مع غناه عن خلقه بذكر نعمائه። በጣም የሚገርመው አላህ ስብሓነሁ ወተዓላ ከባሮቹ ምንም ነገር የማይፈልግ ከመሆኑ ጋር ባሮቼ ሆይ እኔ እንዲህ አድርጌላችሁ፣ ባሮቼ ሆይ እንዲህ አድርጌላችሁ፣ ያ አዩሃ الإንሳኑ ማ ገረከ ቢረቢከ الከሪም ይላል። الذي خلقك فسواك فعدلك في أي صورة ما شاء ركبك ይላል። ሱብሃንአላህ። እንዲህ አደረግንላቸው እንዲህ አደረግንላችሁ ይላል። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ኸይር እንዲህ አደረግኩላችሁ፣ ወጀዐለ ለኩም الሰምዐ ወልአብሳረ ወልአፍኢደተ ይላል። እንደ ይሄ ሁሉ አላህ የሚጠቅሰው ባሮቼ ሆይ ውደዱኝ እያለ ነው። እንደው አላህ ስብሓነሁ ወተዓላ ረበል ዓለሚን ረቡል ዒዛ መተናነስን አስተማረን። አላህ ጸጋዎቹን እየቆጠረ ባሮቼ ሆይ እንዲያደርግላችሁ ይለናል። ከዛን ላ ዩሂቡ ኩለ ሙኽታሊን አለ። የሚከመርን ሰው አላህ አይወድም፣ ፈኹር ጉረኛንም አላህ አይወድም ይላል። እባካችሁ ወንድሞች እህቶች፣ እባካችሁ ከእንዲህ ያለ ባህሪ እንውጣ። አካሄዳችንን እናስተካከል፣ አስተያየታችንን እናስተካከል፣ አነጋገራችንን እናስተካከል። ሰዎችን መወረፍ፣ ሰዎችን በንግግር መውጋት ይሄ የሙስሊም ባህሪ አይደለም። እና በአመለካከት ባካሄድ መኮፈስ የሙስሊም ባህሪ አይደለም። በንግግር ከኛ ማን ይስተካከላል ማን እንደኛ ማለትም ይሄም ከአላህ ውዴታ ያወጣል። ላ ዩሂብ እኮ ነው ያለው ኩለ ሙኽታልን ፈኹር። አላህ ወላ ተምሺ ፊል አርዲ መረሓ ኢነከ ለን ተኽሪቀ አልአርض ወለን ተብሉገ አልጅባለ ጡላ። ወላ ተምሺ ፊል አርዲ መረሓ አለ። ሰውየው መሪሓ ነበረ። መሪሓ ማለት ራሱን ከምሮ እየተንጠራራ ተኮፍሶ ሲሄድ ነው መሪሓ የሚባለው። ወላ ተምሺ ፊል አርዲ መረሓ አለ። በምድር ላይ ተኮፍሰህ የተንጠራራህ ያልሆንከውን ሆነህ አትራመድ። እስቲ ልክህን ልንገርህ። ኢነከ ለን ተኽሪቀ አልአርድ አለ። ኸረቀ ማለት ጣሰ ማለት ነበረ፣ ቀደደ። ኢነከ ለን ተኽሪቀ አልአርድ፣ ምን ብትከብድ ምድርን አትበሳትም፣ አትሸነቁራትም። ወለን ተብሉገ አልጂባለ ጡላ፣ በርዝመትም ተራሮችን አትደርስም። ለን ነው ያለው አላህ። እንዴ ተራራ ጫፍ ሁኑና ከስር ያሉ ሰዎችን ተመልከቱ። እስኪ በአውሮፕላን የምትሄዱ ሰዎች ከታች ያሉትን ሰዎቹን አይደለም፣ እስቲ ፎቆቹን ተመልከቱ። ከፍ ስንል ብሎኬት ብሎኬት ነው የሚያካክሉት ፎቆቹ። ተራራ ላይ ስንወጣ እንኳ ሰው አይደለም ትልቅ ከተማ፣ ትልቁ ከተማ ትንሽ ይሆንብናል። ይሄን ያህል ትንሽ ነን እኛ። ግን አላህ Subhanahu Wa Ta'ala የምንተናነስ እሱ የሚወደውን የምንሆን ባሮች ስንሆን ያን ጊዜ ቂማ ይሰጠናል፣ ቦታ ይሰጠናል። ሰዎች ስለተኮፈሱ አላህ ዘንድ ደረጃቸው አይጨምርም። ሰዓድ ኢብኑ ሙዓዝ በሞተ ጊዜ ጅብሪል አለይሂ ሰላም ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ መን ሃዘ الذي اهتز عرش الرحمن لموته፣ ማን ነው ይህ እሱ ስለሞተ የአርራህማን አርሽ የተወዘወዘለት ማን ነው ነው እኮ ያለው። هكذا አንድ ሰው ሞቶ የአርራህማን አርሽ ይወዘወዛል። ምን ያህል ቦታ ተሰጥቶት ነው? አንድ ሰው የአላህ ባሪያ በመሆኑ ነው፣ በመተናነሱ ነው። እና አንድ በአፍሪካ ቲቪ በተፈኩር ፕሮግራም ይተላለፍ የነበረ አለ። አሁን ያብቃ ያብቃ አላውቅም። እና ስለዚህ ፍጥረት ዓለም ስለዚህ universe ይዳስሳል። እና እንኳኛ አይደለንም ይህች ምድራችን ከሌሎች ከዋክብት ጋር ስትወዳደር ምን ያህል ትንሽ ነች፣ በጣም ኢምንት ነች። እኛ ደግሞ ከተራሮች ጋር ስንወዳደር አረ የለንም፣ በቦታው ባለንበት ምድር ላይ የለንም። ግን እንደዚሁ የሰው ልጅ ጤናማ ሲሆን ዓለምን የሚቆጣጠር ይመስለዋል፣ ሲያዝ ደግሞ ልፍስፍስ ነው አከላ። እና የሚከመር ሰው ራሱን ነው የሚጎዳው። ከመካከላችን እኛ ባክህ ያንተን ምን መስማት አንፈልግም እንላለን። ጉረኛ የሆነ ሰው ሰው ሊያዳምጠው ዝግጁ አይደለም። ዓሊም የሆነ ሰው ዝም ሲል በጣም ያሳዝናል። ሱብሃንአላህ። ትንሽ ገና ትንሽ ቀራጢስ የቀረው ደግሞ ሙፍቲ ሆኖ ሲቀርብ ደግሞ እሱ ደግሞ ያስጠላል። እንደው ለማዳመጥም እንትን ይላል። ሰዎች ጆሯቸውን ይነፍኩታል። ተዋዱዕ የሚባል ነገር አለ፣ መተናነስ፣ አውቆ መሞኘት። ላ የሱዱ الغبي في قومه ولكن سيد الناس من يتغاب። ሞኝ የሆነ ሰው በህዝቦቹ መካከል መሪ አይሆንም። የሰው መሪ የሚሆነው አውቆ አውቆ የሚተናነስ እያወቀ የሚሞኝ ሰው ነው። ወሀከዛ ከኢስላም ኡመራዎች መካከል አንዱ አሚር ያ ጉላም ይለዋል ታዛዡን ባሪያውን ያ ጉላም። ከዛ በኋላ ዝም ይለዋል። የአሚሩ ባህሪ ምርጥ ስለሆነ ነው። ያ ጉላም አንተ ሰው ሆይ፣ ያ ጉላም ይለዋል አንተ ሰው ሆይ ሲለው ዘሎ ገባና ያ ጉላም ያ ጉላም ትለኛለህሳ አለው። ምን ትጮህብኛለህ ሲለው አሚሩ ምን አለው? ነሕኑ الኡመራ አለ፣ እኛ አሚሮች፣ ወአንቱም الዓቢድ እናንተ ደግሞ ባሮች አለ። ኢዛ ሐሱነት አኽላቁና ሳአት አኽላቁኩም፣ የኛ ባህሪ ሲያምር የናንተ ባህሪ ደግሞ ይበላሻል አሉ። የጃሂል ሚስት አላህን ፈሪ ነች አሉ። እንዴት ሲባል ትንሽ ይላታል፣ ቃል ስትመልስለት ፍልጥ አንስቶ አናቷን ስለሚል ኧረ እሱ ብላ የምትፈራው እሷ ነች አሉ። የዓሊም የተቅይ ሚስት ከሆነች ደግሞ እሱ አላህ ይቆጣብኛል ስለሚል እሷ ነች ድምጿን ከፍ ከፍ የምታደርገው። እና እኛ አሚሮች እናንተ አገልጋዮች አለ። የኛ ባህሪ ጥሩ ሲሆን የእናንተ ይበላሻል አለ። ወኢዛ ሳአት አኽላቁና ሐሱነት አኽላቁኩም። ስለዚህ የኛ ባህሪ ደግሞ ሲበላሽ የናንተ ደግሞ ጥሩ ይሆናል። ወለስና ሊኑሲአ አኽላቀና ሊተሕሱነ አኽላቁኩም። ታዲያ የእናንተ ባህሪ ልታምር እኛም ማበላሸት አለብን ወይ የመተናነስ ባህሪያችንን አለው። እና ይሄ ተዋዱዕ የሚባለው መተናነስ የሚባለው ነገር ምርጥ ባህሪ ነው። አንድ ሰው እስኪ ስልጣን ያለው ሰው ሲተናነስ ምንኛ ያምራል። هذا عمر بن الخطاب رضي الله عنه ከፉርስ ወደ አሚር አልሙእሚኒን ወደ ዑመር ብን አልኸጣብ ተልኮ የመጣው ሰው አይነ አሚሩኩም የት አለ መሪያችሁ ብሎ ሲጠይቅ ሰሃቦቹ ወዛክ ያው እዛ ተኝቶልሃል። እንዴ እኔ እኮ የምጠይቀው ይሄን ሁሉ አገር የሚያስተዳድረውን ዑመርን እኮ ነው የምጠይቀው እኮ ያው ዑመር እዛ ተኝቷል አለ። ሲሄድ ሲያያቸው ዛፍ ጥላ ስር ነው የተኙት። ሱብሃንአላህ ድንጋይ ተንተርሰው ነው የተኙት። ድንጋይ የሚቆረቁር መሬት ላይ ነው የተኙት ዑመር ናቸው። ከዛ በኋላ ምንድን ነው የተናገረው? አየና ወደ ዑመር እንቅልፍ ውስጥ ናቸው እሳቸው። ምን አለ? ሐከምተ ዑመሮ አገርን አስተዳደር ካለ ስልጣን አገኘህ፣ ሐኪም ሆንክ። ፈዓደልተ በስልጣንህ ደግሞ ፍትሃዊ ሆንክ። ፈአሚንተ ፍትሃዊ ስለሆንክም አገር አማን ብለህ የበደልከው ሰው ስለሌለህ ተኛ። ፈኒምተ አለ። ስንት ባለስልጣናት በሚሰሩት ወንጀል እንቅልፍ አይወስዳቸውም። هذا ዑመር። በዚህ አጋጣሚ የሼክ ኢብራሂምን هذا ዑመሩና ፈመን ዑመሩኩም፣ አብነታችን ዑመር ነው አብነታችሁስ የሚለውን ካሴት ልጋብዛችሁ እና እስቲ አድምጧቸው ምን ይላሉ። ዑመር ረዲየላሁ ዐንሁ እንዲህ ነበሩ፣ እጅግ የሚተናነሱ፣ ለአላህ ባሮች እጅግ የሚተናነሱ፣ በትከሻቸው ተምር ዱቄት የሚሸከሙ ናቸው። አገልጋያቸው በፍጹም እኔ ነው የሚሸከመው፣ የቂያማ ዕለት ወንጀሌን ትሸከምልኛለህ? هذا هو። ለዚህ አላህ ከፍ ካደረገው አንድ ሰው አዋራጅ የለውም። አላህ ካዋረደውስ ወመን ዩሂንላሁ አላህ ያዋረደው ሰው ፈማ ለሁ ሚን ሙክሪም ለሱ አክባሪ የለውም ይላል። ሱብሃንአላህ። አላህ ከፍ ካደረጋቸው ሰዎች ያደርገን። ተዋዱዕን ከተማሩ ከተገበሩ ሰዎች መካከል አላህ ያደርገን። አሕበቲ እና በተዋዱዕ ዙሪያ ምን ይላሉ? ኩን ከነጅሚ ተራሁ ፊ ሰጥሕ ልማኢ ሙተዋዲዓን ወሁወ ፊ ልሐቂቀቲ ረፊዑ ወላ ተኩን ከዱኻን የተረፈዑ ወሁወ ዕንደ ናሲ ወዲዑ። ኩን ሁን ከነጅም እንደ ኮከብ ሁን፣ ተራሁ ፊ ሰጥሕ ልማእ ባህርን የውሃን የላይኛውን ገጽታ ስታየው በማታ ኮከብን ታያለህ። ሙተዋዲዓን የተናነሰ ሆኖ እታች ወርዶ ታየዋለህ። ወሁወ ፊ ልሐቂቀቲ ረፊዑ በሐቂቃው ግን በእውነታው ኮከቡ ያለው እላይ ነው። እንደዚህ ኮከብ ሆን፣ ደረጃህ ላይ ነው። አዎ ሀብታም ነህ፣ ደረጃህ ላይ ነው፣ የተማርክ ነህ፣ ደረጃህ ላይ ነው፣ ስልጣን አለህ። ግን ተናነስ እስኪ ያምርብሃል። ባለስልጣን ሆኖ ታች ወርዶ ህዝቡን ሲያገለግል ህዝቡን ሲጨብጥ ያምርበታል። ሀብታም ሆኖ ድሆችን አቅርቦ አብሮ ሲበላ ያምርበታል። አዋቂ ሆኖ ያላወቁ ሰዎች መካከል ታች ዝቅ ብሎ ሲያስተምር ታች አሊፍ ባ ሲያስቆጥራቸው ያምርበታል። هكذا እንደ ኮከብ ሁን። تراه في سطح الماء متواضعا وهو في الحقيقة رفيع ولا تكن كدخان ولا تكن كالدخان እንደ ጭስ አትሁን። እስቲ ከማገዶ መሃል የሚወጣ ጭስ አለ፣ እንጨት ሲነድ የተረፋ ጭሱ ወደ ላይ እንጂ ወደ ታች አይሄድም። ልክ እንደ ጭስ አትሁን። وهو عند الناس وضيع። እስቲ ከማገዶ ውስጥ የሚወጣ ማገዶ ሲቃጠል ጭስ ሲቃጠል የሚወጣ ጭስ አለ፣ ሰው ሁሉ ይጠየፈዋል። እና እሱ ወደ ላይ ነው የሚሄደው አለ። ሰው ዘንድ ግን ጭስ የወደቀ ነው፣ ታች ነው ደረጃው። እና ጭስ ጭስ አልኩኝ ይላሉ። ከዛ ወሊሃዛ ተዋዱዕ የሚባለው ነገር፣ መተናነስ የሚባለው ነገር ከጥሩ ስነ ምግባሮች አንዱ ነው። ነፍሳችንን በዛ ነገር ላይ መገንባት አለብን። ተዋዱዕ፣ ልጆቻችን ተዋዱዕ እንዲለምዱ፣ ሚስቶቻችን ተዋዱዕን እንዲለምዱ፣ ጎረቤቶቻችን ተዋዱዕ እንዲለምዱ፣ በማህበረሰብ ውስጥ ተዋዱዕ እንዲኖር እናስተምር፣ እንስበክ፣ ሆነን እናሳይ። ከምንም በላይ ብዙ ጊዜ መናገር ቀላል ነው፣ መሆን ደግሞ ይከብዳል። ሆነን ደግሞ እናሳይ እስቲ በተዋዱዕ ትላልቆችን አክብረን ለትናንሾች አዝነን ወሀከዛ ለዓሊሞቻችን ቅድሚያ ሰጥተን እስኪ እኔ ደግሞ ደርሳለሁ ጊዜ አልደረሰም። ዓሊም የሆነ ሽበት የቀላቀለ ዕልሙም የደቀቀለት ምራቁን የዋጠ ደግሞ ህይወት ያስተማረችው እስቲ እሱ የሚለውን እንስማና እኛ ወጣቶቹ ደግሞ ቀስ ብለን እናስከትላለን አለን ጊዜ እና ተዋዱዕ መልመድ አለብን። ይሄ ኪብር የሚባለው ነገር ኩራት በሽታ ነው። ኢብሊስን ሸይጣንን ከጀነት እንዲባረር ያደረገው የአላህን ራህመት እዝነት ያስከለከለው ነገር ኩራት ነው። ስለዚህ ለአደም የክብር ሰላምታን ስጥ፣ አጎንብስ፣ እንደዚህ ነው ያለው። የክብር ነው፣ የዒባዳ አይደለም። በጊዜው የክብር ሰላምታ ሱጁድ የተፈቀደ ነበረ። ወኸሩ ለሁ ይላል አይደለም እንዴ? ሱጀዳ ወኸሩ ለሁ ሳጅዲን። የዩሱፍ ዓለይሂ ሰላም ዩሱፍ ኢብን ያዕቁብ ዓለይሂ ሰላም ወንድሞች 11ዱ إني رأيت 11 كوكبا والشمس والقمر لي ساجدين ባለው መሰረት አባታቸው እናታቸውም በጊዜው እናት ሆና ያሳደገቻቸው እንጀራ እናታቸው ሁሉም ሰገዱላቸው። ያ የክብር ስግደት ነበር፣ የኢባዳ አይደለም፣ የአምልኮት አይደለም። ታዲያ ኢብሊስም ለዓነቱላህ ዐለይሂ ለአደም ዓለይሂ ሰላም የክብር ሰላምታን አቅርብ ብሎ አላህ Subhanahu Wa Ta'ala ባዘዘው ጊዜ ኢዝ አመርቱክ ነው የሚለው፣ እምቢ ነው ያለው። አአስጁዱ ሊመን ኸለቅተ ጢና፣ አንተ ጭቃ አድርገህ ለፈጠርከው ደግሞ እኔ ሰግዳለሁ እንዴ? አላደርገውም አለ። አላህ ፈስተክበረ ነው ያለው፣ ኮራ ነው ያለው። አላህ Subhanahu Wa Ta'ala ጀነት እንዲያስገባን ይሄ ኪብሪያ የሚባለው ነገር ሳንሆን መሆን፣ ሳንደርስ መድረስ፣ መኮፈስ፣ መወጠር ይቅርብን እስቲ እንተው። ኩራት የሚባለው ነገር የኔ ልብስ ነው ነው የሚለው አላህ። የተሻማኝን እሳት እዶለዋለሁ። ወለሁል ኪብሪያኡ ፊ ሰማዋቲ ወልአርድ፣ በሰማያትና በምድር ኪብሪያ አለ ኩራት የሱ ብቻ ነው፣ የአላህ ይገባዋል እሱ። አንተ የሰው ልጅ ኧረ የሰው ልጅ እስኪ ይመልከት እኮ ነው አላህ ያለው። ከምንድን ነው የፈጠረው? ፈልየንዙር الإንሳኑ ሚማ ኹሊቅ ኹሊቀ ሚን ማኢን ዳፊቅ፣ ከውሃ እኮ ነው የተፈጠረው። የፍትወት ጠብታው ንፍጥ ነው። ንፍጥ ከሚመስል ሰው ከሚጸየፈው ነገር ከዛ ነው የሰው ልጅ የተፈጠረው። እና አንድ ሰው ዓሊይ ብኒ አቢ ጣሊብ ረዲየላሁ ዐንሁ ዘንድ ይመጣና አተዕሪፉ መን አና፣ ማን እንደሆንኩ ታውቀኛለህን ብሎ ሲኮፈስባቸው አዎ አውቅሃለሁ፣ በደንብ አድርጌ አውቅሃለሁ አሉት። እኮ ንገረኛ ማነኝ እኔ ብሎ ስጠይቃቸው በደንብ አድርጌ አውቅሃለሁ፣ አወሉከ ኑጥፈቱን ወአኺሩከ ጂፈቱን ኸረጅተ ሚን መኽረጅ ልበውሊ መረተይን ነገሩት። ማንም ይሁን ማን ከዚህ የሚወጣ የለም። አወሉከ ኑጥፋ፣ መጀመሪያ የፍትወት ጠብታ ንፍጥ ነበርክ። ወአኺሩከ ጂፋ፣ የትም ሁን መጨረሻህ ደግሞ ሬሳ የምትሸት ነህ። خرجت من مخرج البول مرتين፣ ሽንት ከሚወጣበት በኩል ሁለቴ አልፈሃል አንተ። አንዴ በግንኙነት ወቅት ከአባቱ ወደ እናቱ ማህፀን፣ ስለዚህ ሽንት በሚወጣበት አቅጣጫ ከአባቱ ወደ እናቱ ማህፀን ወጣ። ሲወለድ ደግሞ ከእናቱ ሲወጣ ሲወለድ ሽንት በሚወጣበት ቦታ ሁለቴ ወጥተሃል አሉት። እስቲ ይሁት እንዴት አድርገው እንደነገሩት። ከዚህ ውጭ የምንሆን ሰዎች አለን? እስኪ አለን? የለንም። ስለዚህ أولك نطفة أيها الإنسان وآخرك جيفة፣ የመጀመሪያ የፍትወት ጠብታ አላህ ألم نخلقكم من ماء مهين፣ ደካማ ከሆነ ውሃ አልፈጠርናችሁምን ነው የሚለው አላህ። ስለዚህ أولك نطفة وآخرك جيفة፣ መጨረሻ ላይ ይህችን ህይወት ስትሰናበታት ያቀፍካት ሚስትህ እንኳ አብሬው ልሁን አትልህም። አንቺም እንደዚሁ ሚስቴ ነች ውድ ሚስቴ አይልም። እሱም ሰው ከሞተ ሞተ፣ ሬሳ ነው። ولهذا خرجت من مخرج البول مرتين፣ ከዚህ ውጭ አይደለንም እኛ። የሚገርመው ደግሞ أيها الأحبة ድሃ ሆኖ የሚኮራ ካለ ዑዝር እንኳ የለውም፣ ዑዝር እንኳ የለውም። إن الله لا يكلم عائلا مستكبرا፣ አላህ ድሃ ሆኖ ኩራተኛ የሆነን ሰው አላህ አናግረውም አሉ። ሀብታሙ እንኳ ዑዝር አለው። ያ በአካባቢው የሰበሰበው ነገር ወስውሶት ነው። ይሄ ምንም ሳይኖረውስ ደግሞ እንደው ክምር የሚለው መተናነስ ምንድነው? በራስ መብቃቃት ይሄ ራሱን የቻለ ነው። እና አሕበቲ ምን አሉ? ማ አሕሰነ ዱንያ ማ አሕሰነ ዲነ ወዱንያ ኢዛ እጅተመዓ፣ ዲንና ዱንያ አንድ ላይ ሲሆን ያምራል አሉ። ዲን ያለው ሰው ዱንያ ያለው ሰው ዲን ሲኖረው ያምርበታል። ወአቅበሐ الكفر والفاقة في رجل፣ ወአቅበሐ الكفر والفاقة في رجل፣ ደግሞ ኩፍርና ድህነትና ኩፍር ኩራት እነኚህ ነገሮች ደግሞ አንድ ላይ በአንድ ሰው ውስጥ ሲሰባሰቡ ይሄ እንትን ነው፣ አያምርበትም። አላ ኩሊ ሓልን ተዋዱዕ ያምራል። እስኪ የዛሬውን ሐለቃ በዚሁ እናጠናቀቃለን። ግን ከተዋዱዕ ትንሽ እንወስድለትና ወደ ሌላ ርዕስ ደግሞ እንሸጋገራለን በሚቀጥለው ሐለቃ። ዛሬውን በዚህ እንለያይ። اللهم صل وسلم وبارك على محمد وعلى آله وأصحابه، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
أنت العليم بما نكن، وأنت وحدك من يصون، وبما كسبنا لم تؤاخذنا، ووحدك من يعين.
شئت يا ربي يكون، أنت المهيمن والمعين، أنت المعين.